ሰዓቱ የስፖርት ነው። የተመራረጡ ስፖርታዊ መረጃዎችን ደግሞ ከአማኑኤል ጸጋ የምንከታተል ይሆናል። አማኑኤል፣ የአየር ሰዓቱ ያንተ ነው።
አመሰግናለሁ ሶሊያና። እንደምን ዋላችሁ ተመልካቾች፣ የቀን ስፖርታዊ ዜናዎች እንደሚከተለው ወደ እናንተ ይደርሳሉ። ኢትዮጵያ በሩዋንዳ በተካሄደ የቦክስ ውድድር ሁለት የወርቅ ሜዳሊያዎች አገኘች። ውድድሩ በሩዋንዳ ኪጋሊ የተካሄደ ሲሆን ገነት ጸጋዬ በ57 ኪሎ ግራም የሩዋንዳ ተጋጣሚዋን በማሸነፍ የወርቅ ሜዳሊያ አግኝታለች። በወንዶች ምድብ በ63.5 ኪሎ ግራም አብርሃም አለም የሩዋንዳ አቻውን በሰፊ ልዩነት በማሸነፍ ሁለተኛውን የወርቅ ሜዳሊያ ለኢትዮጵያ አስገኝቷል። በውድድሩ ኢትዮጵያ ምድቧን በበላይነት በማጠናቀቅ የዋንጫ ተሸላሚ ስትሆን ብዙ የወርቅ ሜዳሊያዎችን በማስመዝገብም ሁለተኛ ደረጃ መያዟን የፌዴሬሽኑ መረጃ ያመለክታል። ኢትዮጵያ ቡና የኢትዮጵያ ከ20 ዓመት በታች ፕሪሚየር ሊግ ሻምፒዮን ሆነ። ውድድሩ ትላንት በሐዋሳ ፍጻሜውን ሲያገኝ ኢትዮጵያ ቡና መቻልን አሸንፎ ዋንጫ አንስቷል። ጨዋታው በመደበኛው ክፍለ ጊዜ ያለ ግብ በመጠናቀቁ ኢትዮጵያ ቡና በመለያ ምቶች 6-5 አሸንፎ ነው ሻምፒዮን የሆነው። ለደረጃ በተደረገው ጨዋታ ኢትዮ ኤሌክትሪክና ንግድ ባንክ መደበኛውን ክፍለ ጊዜ አንድ አቻ በማጠናቀቅ በመለያ ምቶች ኤሌክትሪክ 6-5 በማሸነፍ ሶስተኛ ደረጃን ይዞ አጠናቋል። ኢትዮ ኤሌክትሪክ ሶስተኛ ደረጃን ይዞ ከማጠናቀቁ ባሻገር የውድድሩ የስፖርታዊ ጨዋነት አሸናፊም ሆኗል። የኢትዮጵያ ቡናው ሀምዛ ሱልጣን የውድድሩ ኮከብ ተጫዋች ሲሆን የቡድኑ አሰልጣኝ አቢ ካሳሁን ደግሞ ኮከብ አሰልጣኝ በመሆን ተመርጧል። ኮከብ ግብ ጠባቂ ታምራት ቅባቱ ከመቻል 15 ግቦችን በውድድሩ ያስመዘገበው የአርባ ምንጩ ትንሳኤ ከበደ ደግሞ ከፍተኛ ግብ አስቆጣሪ ሆነው ጨርሷል። ፌዴራል ዳኛ ግርማ ሁንዴ የውድድሩ ምስጉን ዳኛ ሲባሉ፣ ፌዴራል ረዳት ዳኛ ሚሊዮን ደበበ ምስጉን ረዳት ዳኛ ሆነው ተመርጧል። 27ኛ ሳምንት የኢትዮጵያ ፕሪሚየር ሊግ ትላንት በተደረጉ ሁለት ጨዋታዎች ፍጻሜውን አግኝቷል። ሳምንቱ በመሪዎች መካከል ያለው የነጥብ ልዩነት የጠበበበት ነው። ሀምበሪቾን ተከትሎ ላለመውረድ ጥረት ላይ የሚገኘው ወልቂጤ ከተማና ሻሸመኔ ከነማ ከድል ጋር ያልታረቁበት ሳምንትም ሆኗል። የሳምንቱን ጨዋታዎች ኃይሉ አዳነ እንደሚከተለው ቃኝቷቸዋል።
27ኛው ሳምንት የኢትዮጵያ ፕሪሚየር ሊግ መርሃ ግብር ትናንት በተደረጉ ሁለት ጨዋታዎች ሲጠናቀቅ በመሪዎች መካከል ያለው የነጥብ ልዩነት የተቀራረበበት፣ ኢትዮጵያ መድን ሰባተኛ ተከታታይ ድሉን ያስመዘገበበት፣ ወራጅ ቀጠና ላይ ያሉ ክለቦች ድል ማድረግ ያልቻሉበት እንዲሁም ቅዱስ ጊዮርጊስና ፋሲል ከነማ ሽንፈት ያስተናገዱበት ሆኖ ተጠናቋል። በሳምንቱ በተደረጉ ስምንት ጨዋታዎች 22 ግቦች ተቆጥረዋል። ከእነዚህ ግቦች መካከል ሁለቱ በራስ መረብ ላይ፣ አራቱ ደግሞ ከፍጹም ቅጣት ምት የተገኙ ናቸው። ከስምንቱ ጨዋታዎች መካከልም ሰባቱ በመሸናነፍ ሲጠናቀቅ ብቸኛ የአቻ ውጤት የተመዘገበበት ኢትዮጵያ ንግድ ባንክን ከባህር ዳር ከነማ ጋር ያገናኘው መርሃ ግብር ብቻ ሆኗል። በመሪዎች መካከል ያለው የነጥብ ልዩነት መቀራረብን 27ኛው ሳምንት የሊጉ መርሃ ግብር አስመልክቶናል። የሊጉ የደረጃ ሰንጠረዥ መሪ ኢትዮጵያ ንግድ ባንክ በሳምንቱ ከባህር ዳር ከነማ ጋር አቻ ተለያይቷል። የንግድ ባንክ የዋንጫ ተፎካካሪ የሆነው መቻል ደግሞ በፋሲል ከነማ ላይ የ1-0 ድል አስመዝግቧል። ይህ የሁለቱ ክለቦች የተለያየ ውጤት በመካከላቸው የነበረውን የነጥብ ልዩነት ከ5 ወደ 3 እንዲወርድ አስችሏል። ሊጠናቀቅ የ3 ሳምንት መርሃ ግብር በቀረበት በዚህ ወቅት ደግሞ የነጥብ ልዩነቱ ወደ 3 መጥበብ እስከ ውድድር ዓመቱ መገባደጃ ድረስ የዋንጫ አሸናፊው እንዳይለይ ያደርጋል። ይህም የሊጉ ድምቀት ሆኖ ይቀጥላል። ኢትዮጵያ ንግድ ባንክ የዓመቱን ቀሪ ጨዋታ ከቅዱስ ጊዮርጊስ፣ ሻሸመኔ ከተማና ኢትዮጵያ መድን፣ መቻል ደግሞ ከሲዳማ ቡና፣ አዳማ ከተማና ድሬዳዋ ከተማ ጋር ያደርጋሉ። ኢትዮጵያ መድን በ27ኛ ሳምንት የሊጉ መርሃ ግብርም የሚያቆመው ክለብ እንደሌለ አሳይቷል። በመጀመሪያው ዙር ደካማ ጊዜ ያሳለፈው የአምናው የዋንጫ ተፎካካሪ ክለብ ሁለተኛው ዙር ላይ ተጠናክሮ መቅረቡን ያስመዘገባቸው ተከታታይ ሰባት ድሎች ያሳያሉ። መድን ለመጨረሻ ጊዜ ነጥብ የጣለው ከሲዳማ ቡና ጋር ያለ ግብ 0-0 በተለያየበት ጨዋታ ነው። ክለቡ በእነዚህ ሰባት ተከታታይ ድሎች ያስቆጠረው የግብ መጠን 19 መሆኑ ደግሞ ለተቃራኒ ቡድን አስፈሪ የአጥቂ ክፍል እንዳለው ያሳያል። ሌላው ሳምንቱ ያስመለከተን ወራጅ ቀጠና ላይ ያሉ ክለቦች ከድል ጋር መታረቅ አለመቻላቸውን ነው። ሀምበሪቾን ተከትሎ ላለመውረድ እየተፍጨረጨሩ የሚገኙት ሻሸመኔ ከተማና ወልቂጤ ከተማ በሳምንቱ ተሸንፈዋል።
ሻሸመኔ ከተማ በኢትዮጵያ መድን 2-0፣ ወልቂጤ ከተማ ደግሞ በኢትዮጵያ ቡና 4-0 ተሸንፈዋል። ይህም በመካከላቸው ያለውን የ2 ነጥብ ልዩነት አስቀጥሏል። እነዚህ ሁለት ክለቦች በቀጣይ በሚደረጉ ሶስት የሊግ መርሃ ግብር ማገባደጃ ጨዋታዎች ሀምበሪቾን ተከትሎ ከሊጉ የሚሰናበተውን ክለብ ያሳውቃል። የአምናው የዋንጫ ባለድል ቅዱስ ጊዮርጊስ በሽንፈት ወደ ስድስተኛ ደረጃ መንሸራተቱ፣ ለዋንጫ የተገመተው ፋሲል ከነማም ሁለተኛ ተከታታይ ሽንፈት ማስተናገዱ እንዲሁም ሐዋሳ ከተማ በአዳማ ከተማ 5-0 በሆነ ሰፊ የግብ ልዩነት መሸነፉ 27ኛ ሳምንት የሊጉ መርሃ ግብር አስመልክቶናል። የኢትዮጵያ ፕሪሚየር ሊግ 28ኛ ሳምንት መርሃ ግብር ደግሞ ከመጪው ሐሙስ ጀምሮ እንደሚደረግ የውድድሩ መርሃ ግብር ይጠቁማል።
ናትናኤል ኃይሌ የባህር ዳር ዩኒቨርሲቲ የእግር ኳስ ፕሮጀክት ካፈራቸው ተስፈኛ ተጫዋቾች መካከል አንደኛው ነው። ተጫዋቹ አሁን በባህር ዳር ከነማ ከ20 ዓመት በታች ቡድን ውስጥ እየተጫወተ ሲሆን ወደ ዋናው ቡድን ለማደግ እየሰራም ይገኛል። ከታዳጊው ጋር ቆይታ ያደረገው ኪዳነ ማርያም ብርሃኔ ተከታዩን አዘጋጅቷል።
ከ15 ዓመቴ ነበር በነዚህ ኤጅ መስራት የጀመርኩት ነበር። አሁን ላይ ያለው በባህር ዳር ከነማ ከ20 ዓመት በታች በ B ቡድን ተስፋ እየተጫወትኩ እገኛለሁ። በባህር ዳር ከዛሬ 2 ዓመት በፊት ነው የገባው ነበር። አስራ ሙከራ አለ ተብሎ ነው ነበርና እና እንደ ድንገት ከጓደኞቼ ጋር ከአብረን የሰራን team ጋር እነሱ ጋር አብረን ሞክር ተባብለን ነበር። ስንሄድ በቃ ከአንዳንድ ነው የተያዝነው። በዚህ ዩኒቨርሲቲ ተጠቃሚ ላይ በጣም ጥሩ ነበረ ያሳለፍኩት ወቅት። በጣም በጣም ጥሩ training ይሰጠናል። ከ training በኋላ በስነ ምግባርም ታንጸን እንድናድግ ተደርገናል። አሁን ላለንበት ደረጃም ጥሩ መንስኤ ወይም ጥሩ መሰረት የሆነን ይህ ባህር ዳር ዩኒቨርሲቲ ነው። እንግዲህ የባህር ዳር ከነማ ወደ ለማደግ ነው። ያንም በሚቀጥለው ዓመት ወይ ከሚቀጥለው በኋላ የምናደርገው ይሆናል። ፈጣሪ ጋር የተሻለ ደረጃ እንደምደርስ እርግጠኛ ነኝ።